ወሬያችን ሂድ ቅድም ስንል ነበር። የትላንትና ብዙ ሰዎች share ያደረጉት ጉዳይ ነው። በተለይ ተሸንፌያለሁ በተሰኘ ዘፈኑ ከአርቲስት ኤፍሬም አማረ ጋር ተጣምሮ ነበረ። አርቲስት ሙሉ አለም ሀመልማሎ የኩላሊት ሁለቱም ኩላሊቶቹ ስራ እንዳቆሙ በዶክተር ተነግሮታልና ድንገት ነው ጓደኞቹ በጣም ተደናግጠው እንግዲህ ነፍሱን ለማትረፍ እየተሯሯጡ ነው። መስመር ላይ ካለ እስኪ እናውራው። Hello፣ ይሰማል?
Hello ሰይፉ።
እንደምን አለህ ሙሉ አለም?
አለው፣ ሁሉ ሰላም ነው።
ደህና ነህ?
እግዚአብሔር ይመስገን፣ ሁሉ አማን።
ማለት ከአሁን በፊት ተመርምረህ እንዲህ አይነት ምልክቶችን አይተህ ነው ወይንስ ድንገት ያጋጠመ ነገር ነው? አልገባኝም ሙሉ አለም።
ድንገት ነው። ድንገት የማስመለስ ህመም አመመኝና ወደ ሆስፒታል ሙሉ checkup ስገባ ኩላሊቴ ላይ ችግር እንዳለ እና specialist ጋር መሄድ እንዳለብኝ ተነገረኝ እና ከዛ ነው specialist ኡ ሁለቱም ኩላሊት fail እንዳደረገ የነገረኝ።
ማስመለስ ብቻ ነው? ሌላ ምንም አይነት ነገር አላየህም? ማስመለስ ደግሞ ብዙ ጊዜ ሰዎች ያጋጥማቸዋል እና ካስመለሰ በኋላ ሙሉ checkup ለማድረግስ እንዴት አሰብክ?
ያው sister ናት checkup ማድረግ እንዳለብኝ ሁሌ ትነግረኝ ነበር እና አጋጣሚ በጣም እያስመለሰኝ ሲያስቸግረኝ ተመርመር፣ ምናልባት ሆድ የሆነ ባክቴሪያ ምናምን ችግር ሊሆን ስለሚችል ሙሉ በሙሉ ተመርመር ብላኝ ስመረመር እንደ አጋጣሚ ያልጠበቁትን ነገር ነው የሰማሁት።
አሁን ያለበት ደረጃ ምንድን ነው? ማለት ሁለቱም ኩላሊቶችህ እንደውም ዛሬ እንደጀመርክ ሰምቻለሁ dialysis ነገር።
አዎ፣ አሁንም dialysis ላይ ነው ያለሁት። አሁን እዛው ሆኜ ነው የማወራችሁ።
የመጀመሪያ ቀን ነው ዛሬ?
ዛሬ የመጀመሪያ ቀኔ ነው።
እንዴ፣ በአጋጣሚ ስትመረመር ነው ያወቅከው እንጂ ባትመረመር ነገሮች የከፉ የሆኑ ነበራ።
አዎ፣ በጣም የከፋ ነበር። ማለት ምልክት እንኳን የለውም ነው ዶክተሩ ሲነግረኝ፣ እስከ መጨረሻው stage እስክትደርስ ላታውቀውም ትችል ነበር ነው የተባልኩት እና መመርመር ያው እንግዲህ ራስን ማወቅ መልካም ነው ብዬ ነው ማስበው።
ብዙዎች ተደናግጠዋል። ማለት ያልተጠበቀ ነገር ነው። ማንም ሰው ምልክቱን የማያውቀው ከሆነ ድንገት እንደዚህ አይነት ነገር የሚፈጠር ከሆነ ለብዙዎችም ትምህርት የሚሆን ነገር ነው ማለት ነው።
አዎ፣ በጣም በጣም በጣም።
አሁን ታዲያ ዶክተሮቹ ምን አሉ? ምልህ dialysis የመጀመሪያው ነው። ከዛ የኩላሊት ንቅለ ተከላ ያስፈልግሃል። አንተስ ምን ልታደርግ አሰብክ? ጓደኞችህ የገንዘብ ማሰባሰብ ውስጥ እንደገቡ ትላንትና የተጻፈ ነገር አንብቤያለሁ እና በቀጣይነት ምን አስባችኋል ሙሉ አለም?
አዎ፣ አሁን ኩላሊት ንቅለ ተከላውን በቶሎ ለማድረግ ጓደኞቼም እና በጣም ብዙ ሰዎች የተረባረቡ ይገኛሉ። ሁሉም ሰው ኩላሊት ተገኝቷል፣ ኩላሊት ተገኝቷል። በፈጣሪ የተመሰገነ ይሁን። ማለት በጣም ደስ ያለኝ ኢትዮጵያን ሕዝብ ማለት ነው። በጣም ብዙ ሰው ነው በቃ ልስጥ እያለ እየደወለ ያለውና እግዚአብሔር ይስጥልኝ ላሳዩኝ ፍቅር ማለት እፈልጋለሁ። በዚህ አጋጣሚ የኢትዮጵያን ሕዝብ ማለት ነው። በጣም ማለት ነው። በጣም ማሰባሰቡ ብቻ ነው እንጂ ከዛ process ኡን
ተቆራረጥክ ሙሉ አለም ተቆራረጠ።
ንቅለ ተከላውን ለማድረግ ዝግጅታችን እየጨረስን ነው። ኩላሊቱ ተገኝቷል። በቃ ብሩን ማሰባሰቡ ብቻ ነው የቀረን።
በጣም ብዙ ሰዎች ደንግጠዋል። ትላንትና ነው እኔም የሰማሁት። አይዞህ እንግዲህ ከአሁን በፊት በጣም ተወዳጁ የዜማ ሰው የዜማና ግጥም ሰው አበበ መለሰ እንደዚሁ አጋጥሞት ሁሉም ተረባርቦ እንደውም አድናቂው ኩላሊቱን ሰጥቶት ይኸው
የሱን ህይወት ማትረፍ ተችሏል።
አዎ፣ በአዲስ ኩላሊቱ እንደውም ወለደ ስንል አልነበረ? ወለደ ልጅ፣ የልጅ አባት ሁሉ ሆነ። እና ይሄ ማለት ምንድን ነው? ልክ ሲነገር ሊያስደነግጥ ይችላል። ግን የእነሱን ተመክሮ ስታይ መዳን ይቻላል እና ራስህን ማጠንከር፣ ሰውም ደግሞ ያው እንዳየኸው ነው። በተለይ ፌስቡክ ላይ አይዞህ አለን አጠገብህ እንዳልከው እየደወሉ ኩላሊት እንሰጣለን እስከ ማለት ድረስ የደረሱት አድናቂዎች አንተን ለማትረፍ ካላቸው ጉጉት ነው እና በዚህ አጋጣሚ አይዞህ ራስህን አጠንክር ለማለት ነው።
እሺ፣ በጣም ያው ሁሉንም እግዚአብሔር አክብሩልኝ። በጣም አመሰግናለሁ። ወዳችኋለሁ በሉኝ። በጣም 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 ስለደነቀኝና በጣም በጣም ደስ ስላለኝም ነው። በጣም አመሰግናለሁ በሉኝ።
አይዞ። እሺ። አርቲስት ሙሉ አለም ስለነበረን ቆይታ እግዚአብሔር እንግዲህ በጣም እናመሰግናለን። እግዚአብሔር ጨርሶ እንዲምርህም እንጸልያለን። አይዞ።
አሜን አሜን። እሺ አሜን።
የኩላሊት ነገር በጣም
አስደንጋጭ ነው።
አስደንጋጭ ነው።
እኔ ማለት የነበረኝ መረዳት አሁን totally ነው የተቀየረው። At least የሆኑ ምልክቶች ያለበት ሰው በፊትም እግር አካባቢ ማበጥ፣ ሌሎች ሌሎች ነገሮች፣ ቆዳ ላይ የሚኖሩ ብዙ ነገሮች አሉት symptom ወደዛ የሚያደሉ የሚመስሉና ያለምንም እንትን እንደዚህ ደረጃ የሚደርስ ነገር መሆኑ እጅግ አስደንጋጭ ነው።
እንግዲህ ያስመለሰኝ እጅ ስመረመር ሁለቱም ኩላሊቶች ከመስራት አቁመዋል ነው የተባለው።
ብዙ ልጆችም እኮ ከዚህ በፊትም እኮ ሲሉ እንሰማለን። ያው ሙሉ አለምን ስለምናውቀውና እንደ አዲስ ሁሌም ስለሚያስደነግጠን እንጂ የኩላሊት ህመም ድንገት ነው ሁለቱም ኩላሊቶች የስራ አቁሟል የተባሉ ልጆች እናውቃለን። ከዚህ በፊት በድንገት ነው፣ ምንም ምልክት አይኖረውም። ግን ስትሰማው
ብዙ ጊዜ ህመሙን የምናገናኘው ከስኳር ህመም ጋር፣ ከእድሜ ጋር፣ ከእድሜ መጨመር ጋር ወይ ደግሞ የሆኑ ምልክቶች አሉ አይደለ? የሆነ ነገር ትታመሚና ከዛ በሂደት ደግሞ ኩላሊት ነው ተባለ። ራሱን በሂደት የምትሰማው ነገር ነበር። አሁን ቆሞ የሚሄድ ሰው አስመለሰኝ አለ፣ ሄዶ ተመረመረ። እንደውም የመጣበት በጣም መጨረሻው ደረጃ ላይ ሲሆን ነው የተባለው እና እንዲህ አይነት ነገሮችን ስትሰማ በጣም ያስደነግጣል። ግን ለማንኛውም እንግዲህ እግዚአብሔር ከሁላችን ጋር ይሁን።
አዎ፣ ግን አሁንም ማለት ከዚህ በፊትም ሰይፉ አንተም ስትል ነበር፣ ምንድን ነው ማለት ምንድን መደረግ ያለበት፣ በምንድን ነው የሚመጣው፣ ምንድን ነው መተው ያለብን ነገር? በድንገት እንደዚህ ከ lifestyle ኣችን ጋር የሚገናኝ ከሆነ፣ ምናልባት ይህንን ነገር የሚያመጣው ነገር ከሆነ ምንድን ነው ማወቅ ያለብን ከሆነ?
አንድ እንደውም ዶክተሮችን ስናወራ ከስኳር ህመም ጋር በቀጥታ በተዘዋዋሪ ይገናኛል። Lifestyle ማለት
ምን በላው የታሸገ Exercise ቀንሰናል፣ ምንም የታወቀ
ምን በላይ የታሸገ ነው፣ ከውፍረት ጋር ይገናኛል ይባላል። አሁን ሙሉ አለም ስታየው በጣም ቀጭን ልጅ ነው። አንዳንዴ የሚመጣበትም ነገር
Exception ኦቹ ሲመጡ ግራ ያጋባል። አሁን በአብዛኛው በሕክምና ሊገመት ወይ suggest ሊደረግ የሚችለው ብዙ probability ነው። አሁን ከ180% ታማሚዎች እንደዚህ አይነት symptom ካላቸው የበሽታው ምልክት ይሄ ነው፣ በዚህ በዚህ መንስኤ ነው ይባላል። የተረፈው 10 ወይ 20 case ሲያጋጥምህ የዛኛው መረዳትህ እንትን ትሆናል እና አሁን አዎ፣ አሁን ከውፍረት ጋር፣ ከስኳር ህመም ጋር፣ ከእንደዚህ አይነት ነገሮች ጋር
ሁሉም አንድ አይነት
ውሃ ካለመጠጣት ጋር ይባላል።
ይገናኛል ብዙ ይባላል። ውሃ ካለመጠጣት ይሄ ሁሉ ነገር ሳይኖር still የሚኖርበት ሰው ደግሞ ይኖራል የሚመጣበት እና በዛ በዛ በጣም አስቸጋሪ ነው።
እስቲ እንግዲህ በያላችሁበት የባንክ ቁጥሩንም ይፋ አድርጓል እና በዛ
መርዳት መተባበር ይቻላል። በዚህ ደግሞ አንታማም ኢትዮጵያውያን አይደለ፣ እርስ በርስ ጎን ለጎን በመቆም።
በጣም አሳዛኝ ነገር ነው እና በተለይ ትላንትና